ዛሬ አንደኛው ከደበረኝ ነገር ማሚ ያው እንደነገርኳችሁ ደግሞ ስለሌለች፣ ያው በህመም ምክንያት ከልጇ ጋር ስለሄደ፣ ዛሬ ደግሞ ብቻዬን በመሆኔ፣ ብቻዬን ሆኜ እንደዚህ በማሳልፋቸው ነገሮች ሀቂቃ የሆነ ደብሮኛል ብቻ እንጂ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? እኔ ያለሁላችሁ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ እንደምትመለከቱኝ ብቅ ብያለሁኝ። ያው ኢንሻአላህ ዛሬ ብቅ ያልኩት ትንሽ ድብርት ደባብሮኝ ስለነበረ ያው ከእናንተ ትሪት ፈልጌ ነው ማለት ነው። ድብርቱን መሰላችሁ ነው እስከ ዛሬ ማሚ ጋር ነበር እንደዚህ ምናምን ቪዲዮ የምሰራ፣ የሆነ ነገርም ብቻ የተለያዩ ስራዎችን በራሴ የምሰራለሁኝ ብቻዬን መሰል ነገር ግን እንዳለ ሆኖ ደግሞ ዛሬ አንደኛው ከደበረኝ ነገር ማሚ ስለሌለች፣ ያው በህመም ምክንያት ከልጇ ጋር ስለሄደች በቤት ሁኜ በቤት ውስጥ ድብርትን እያሳለፍኩ ነው ማለት ነው። ያው ደስ የሚለው ደግሞ በተለይ እናት ከጎን ሆና አብሮ ሲሰሩ የሆነ አብሮ የሆነ ብቻ እንዴት ልግለጥላችሁ ደስ የሚለውም ትልቁ ነገር እሱ ነውና ዛሬ ደግሞ ብቻዬን በመሆኔ፣ ብቻዬን ሆኜ እንደዚህ በማሳልፋቸው ነገሮች ሀቂቃ የሆነ ደብሮኛል ብቻ እንጂ አላቅም ምን ያው ቤቱን ግዴታ ሰው ስለሌለ ብቻውን ቤቱ ባዶ ስለሆነ፣ ስለዚህ ለቤቱ ሲባል ደግሞ እኔ እዚህ ከስራም እየተመለስኩም ሊሆን ይችላል፣ በተለያዩ ነገሮች ዝሮ የማሳልፈው ቤት ነው። ስለዚህ ውድ ተመልካቾች ዛሬ በጣም ደብሮኝ ስለሆነ አይዞ እንግዲህ ያው የሆነ የሆነ ነገር እንድትሉኝ ነው የመጣሁትና ደብሮኛል። በነገራችን ላይ ከምንም በላይ እኛ አሁን አርቀን የሆኑ ነገሮችን እናስባለን፣ ግን ሲመስለኝ ቆም ብለን ማሰብ ነው። አራት ነገሮችን ተጠቀማቸው፣ እነሱ ቀድመው ያው ከመበላሸታቸው ወይም ቀድመው የዚህ አድርጊያቸው በነበር ከማለት በፊት የሚባሉ አባባሎች አሉና ሀዲሳዊ ምክር ነው በነገራችን ላይ። ከዛም ውስጥ አንደኛው ከአራቱ ወጣትነትን ተጠቀምበት እርጅና ከመምጣቱ በፊት ይላል አንድ። ሁለተኛ ደግሞ ጊዜህን ተጠቀምበት busy ከምትሆን በፊት ይላል። ሶስተኛ ደግሞ ገንዘብህን ተጠቀምበት ያው ድህነት ከመምጣቱ በፊት ይላል። አራተኛ ደግሞ ጤንነትህን ተጠቀምበት በሽታ ከመምጣቱ በፊት ይላል። እና ከነዚህ ውስጥ እኔ ዛሬ ጤንነትን በተመለከተ ነውና እኛ የተለያዩ ስራዎችን በሆነ ነገር busy ምናምን ልንሆን ይችላል፣ ዱንያዊ በሆኑ ነገሮች ያኔ busy ሆነን እንደዚህ ከሰርን፣ እንደዚህ ወደመብን፣ እንደዚህ ሆን እያልን የሆነ የማማረር የተለያዩ ነገሮችን እናስባለን። ግን በጣም ስህተት እንደሆነ ነው እኔ የተረዳሁት። ምክንያቱም ከምንም ከማንም በላይ ደግሞ ጤንነት ይቀድማል ከምንም በላይ። ስለዚህ ጤንነት ምክንያት ሆኖኝ ዛሬ ላይ እኔ ደብሮኛል። እናቴ የትም ውዬ ስመጣ እናት ቤት ሆና ተከፍቶ ስታገኙት ያለውን ስሜት ይሄ ለማንም ሳይታለም የተፈታ ነገር ነው፣ ግልጽ ነገር ነው። በጣም ደስ የሚል ነገር ነው። ስሜቱ ከምንም በላይ ነው። ስለዚህ እኔ ደግሞ የሆነ ለመዝናናትም ሊሆን ይችላል ለተለያዩ ነገሮች ሄጄ ስመለስ ቤቱ የሆነ አለ አይደለ ተዘግቶ ወይም በባዶ ነገር ምናምን ሲጠብቀኝ በጣም ይደብረኛል። እና የሰራሁትን ብሰራ ራሱ የሆነ ስራው ራሱ ሙድ የለም። እናቶች ደግሞ አንድ ችግር አለ። ምንድን መሰላችሁ? በቁማቸው እያመማቸው እንዳላመማቸው ደህና ነኝ የሆነ ፊታቸው ላይ ሊያስታውቅ ይችላል። እኔ እኮ ደህና ነኝ ምንም አልሆንኩም አትሰብ የተለያዩ ነገሮች ይሉናል። የሆነ ለእኛ ከማሰባቸው የተነሳ በጣም የሚገርመኝ እነሱ እንደዛ እያመማቸው ለእኛ የሚጨነቁት ነገር ግን በጣም እኔ ሁሌ በጣም የሚገርመኝና የሚደንቀኝ ነገር ነው የእናት ነገር። በቃ የሆነ ብቻ እንዴ በቃ በምን ልክ እኮ ስለ እናት መግለጽ ያቅታል። በእውነት በጣም ከባድ ነውና። ስለዚህ እኔ የሆነ ቦታ ውዬ ስመጣ ራሱ ተኝታ ከሆነ ልክ ድምፄን ከሰማች ብድግ ብላ ምንም እንዳልተፈጠረ ዝም ብዬ አረፍ ብዬ ምናምን አይነት ነገር ብድግ ብላ ቁጭ ትላለች። ኩርሲም ላይ የሆነ ቦታ ላይ ምናምን ካልጋ ተነሳ ምናምን ማለት ነው ምንም እንዳልተፈጠረ ምናምን። እና በዚህ ልክ ነበረ እስከ ዛሬ። አሁን ላይ ትንሽ ህመሙ ረቷት ስለነበረ ስለዚህ ከምንም በላይ ጤንነት ይቀድማል። በዛ ልክ ድብርቴ እኔ ማለት ደብሮኝ እያሳለፍኩ ነው። ብቻ አላኩል ያህል ያው ለተፈጠረው ለሆነውም ነገር ያው አልሐምዱሊላህ ነው። በዋነኝነት የመጣሁት እኔ ድብርቴን ላካፍላችሁ ቤተሰቦቼ ወዳችሁ ፈቅዳችሁም ስለምትከተሉኝ፣ አንዳንድም ጥያቄ ስለምትጠይቁኝ እና ድብርቴ ደግሞ የኔ የሚደብረኝ ነገር እንደሚደብራቸውም ስለማአቃለሁኝ፣ ግን እንዳለ ሆኖ የሆነ ዱዓ እንድታደርጉልኝ፣ በቃ የሆነ ሰላም እንዲሰጠኝ፣ ሰላም በቃ የሆነ እኔ እንጃ ብቻ እንዴት ልግለጽላችሁ፣ በጣም የሚደብር ነገር ነው። ስለዚህ የሆነ በቃ ለመስራት የሆነ ነገር ባስብ፣ የሆነ ነገር ወኔ፣ የሆነ confidence የራሱ ሙትት በቃ ነው ያለው ታውቃላችሁ። እኔ እንጃ በቃ እናቴ ጋር ሁሉም ነገር ነው የማሳልፈው። እኔ ደስታዬንም የሆነ ችግሬንም በቃ የመጀመሪያ ማወያያት፣ ሚስጢሬን ማወራት፣ የሆነ ችግሬን ማወራት፣ እኔ ችግሬን ሳይቀር እንደ እናቴ ነው በቃ የምናገረው። ሌላው ችግርህን ብትነግረው ችግርህን ይዞ ሀታ የቅርብ የምትለው አካል ሊሆን ይችላል። ችግርህን ይዞ አንተን በጎን ዙሮ ለመውጋት ነው እንጂ ማንም ካንተ ጋር ሆኖ አረ ይሄን ችግር ደርሶበት እንደዚህ አዋይቶናል ብሎ ከስንት አንድ ያለ ያዘነለት ሲቀር ችግርህ እንደው ምክንያት በማድረግ አንተን ለመውጋት ነው የሚነሳው ብዙ ሰውና፣ ስለዚህ እኔ ችግሬን ሳይቀር እናቴ እነግራታለሁ። ግን የእናቶች ባህሪ ይገርመኛል። እነሱ ችግራቸውን ብቻ ችግራቸውን እኮ አይነግሩንም። እነሱ የሆነ ደስታ ካለ፣ እኛን የሚያስደስት ነገር፣ ለእኛ ደስ የሚያስብል ነገር ብቻ ነው የሆነ ነገር ይዘው። እኛ ግን እኔ በበኩሌ ችግሬንም ደስታዬንም በቃ ቸኩዬ የምነግራት ሁሉ ለእሷ ነው። እና ደግሞ የሆነ አላማ ኑሮን፣ ግብ ኑሮን ያ አላማ የሚሳካ ወይም ግባችን ደስ የሚለን እናት ስትኖር ነው። እናት ጤና ስትሆን ነው። የሆነ ነገር ለመስራትም ለማድረግም የሆነ ብቻ ደስተኛ ካልሆነ የሆነ ጎዶሎንን ማካበር ሳይሆን እኔ ጎዶሎነት ነው የሚሰማኝ። እነሱ ታመው ለኛ ጤንነት ለኛ ልክ ታማ አልኳችሁ እኮ አሁን እንደ ምሳሌ ነው የኔን እናት የምነግራችሁ። ታማለች፣ ግን ታማ ልክ በር ላይ ትደርስ እኔ ውጭ ቆይቼ ስመጣ እንዳልታመመች ለመምሰል የምትሞክረው ነገር አላት። እሷ እኮ ናት የታመመች፣ እሷ ናት የተጎዳችው። በእሷ መጎዳት እኔ እንዳይደብረኝ ልጄ ህመም ላይ ይወርቃል ብላ ታስባለች። ልጄ ይደነግጣል፣ እንደዚህ ይደርስበታል ብላ ታስባለች። ይገርመኛል። እና በጣም ብቻ እናት እኮ በጣም ጓዳ ናት፣ ብዙ ሚስጥር ናትና በጣም ከባድ ነው። የሆነ አንዳንድ ገጠመኞች አሉ። ከቤት እህት ወንድም መሰል ምናምን ጋር ልንጣላ ልንጋጭ እንችላለን። ይሄ ደግሞ ምናምን ብለው አንድ ላይ ዘመቻ ሊወጡብን ይችላሉ። ግን እናት ሸሽጋ ኩሽና ወስዳ ታበላለች። አዎ አበላሽው አይደል እንዴት አልሽዋ የተለያየ ትችት ይደርስባታል። ከታላቅ ወንድም እህት ሊሆን ይችላል። እናት ትለያለች። እና ስለዚህ እናት የሌለችበት ነገር ያንተ ማጌጥም ሆነ ያንተ መደሰት ያንተ ከፍታ ሆነ ቦታ ለመድረስ ከምንም በላይ እናት አስፈላጊ ናትና እናት ባለመኖሯ ደግሞ እንደዚህ በህመም ሁና ደግሞ ሁኔታዎችን ስታዩት ትንሽ ይደብራል። ስለዚህ በዛ ልክ ስለደበረኝ ያልመሰለን ዛሬ ላይ ግን ሲሆን ብቻ የሚያስታውቀን ነገር ስለሆነ ትምህርትም ይሆናል ብዬ ነው በዚህ ልክ የመጣሁት። እና ጤንነታችንን እንጠቀምበት በሽታ ከመምጣቱ በፊት የሚለውን እና ደብሮኝ ዛሬ የመጣሁት አንደኛው አካል ድብርቴ ምን እንደሆነ ጤና ጋር ተያይዞ ጤና ከምንም በላይ እንደሆነ እኔ እንደው ልንገራችሁ ብቻ እናንተ ትዕግስት ሶብር ይስጣችሁ እንጂ ከምንም በላይ ሌላው ነገር ሁሉ ይመጣል። ጤንነት ግን በምንም ዋጋ ልተካው ማትችለው በላይኛ ጤንነታችን ልናስብ ይገባል። ሌላው ነገር ቀስ ብሎ የሚመጣ ነገር ስለሆነ ጤንነታችን ትልቅ ነገር ነው። እኔም የጤንነቱ አካል ዛሬ እናቴ በመታመሟ እናቴ ህመም ላይ ሆና ደብሮኝ ጤንነት ምን ያህል ዋጋ እንዳለውና ድብርቴንም በዚህ ልክ ላካፍላችሁ፣ እናንተም ደግሞ ያው ለምትሰጡኝ ማጽናኛ አስተያየት ሁሉ ነገር እጅግ አድርጌ አመሰግናችኋለሁኝ። ወዳችኋለሁ። በውስጥ መስመር አሁንም በድጋሚ ለምትጠይቁኝ ማዘርዬ ምናምን ለምትሉኝ እናት ማለት የኔ እናት ብቻ ስለሆነች ሳይሆን የሁሉም እናት ማለት ናት። እናት በቃ እናት እናት ናት። ምንም ነገር ሊቀይራት ማትችል ለየት ያለ የሆነ ተፈጥሮ የቸራት ተፈጥሮ የሰጣት ትልቅ ህይወት ናት እናትና። ስለዚህ ሁሉም ነገር በእናት ላይ ነው ደስ የሚለው። ስለዚህ እናት ከምንም በላይ አይብን ሸሽጋ፣ ችግርን ሸሽጋ፣ ህመሟንም ሸሽጋ እንዳልታመመች ለመምሰልና ለእኛ ህይወት ብቻ በማሰብ በመጣር ብዙ ነገሮችን የሚያሳልፉልን ህይወታችን እናቶቻችን ናቸው። ስለዚህ እነሱ ለእኛ ብዙ መስዋዕት ከፍለዋል። ብዙ መስዋዕት በቃ በተለይ እኔ አላቅም ብቻ ሁላችንም የየራሳችን የግል ህይወት ይኖራል። ስለዚህ ከዛ ውስጥ እኔ አሁን እናቴ ለከፈለችው ዋጋ እንዲህ ብዬ የምክሰው በምንም በምንም ነገር የለም። ግን ያው እንደው ትንሽ የሆነ ዜሮ ቁጥር ናትና ዜሮ ቢባዛ በዜሮ ያው ዜሮ ይሰጣል። ከ negative ይልቅ ከ negative አንድ negative ብትሉ ያው negative ያው negative ነው የሚያመጣው። ዜሮ ግን ያው ቁጥር ስላለው ትንሽ 0% እንኳን ቢኖረን ከማለት አንፃር ነው እንጂ የእናቶችን ውለታ እናቶች የሆኑልን መሆን ሰርተነው እንደዚህ ብለን እንዘልቀዋል ማለት ይከብዳል። ሲገባኝ ነው አሁን ላይ ህመም ስትያዝ እናቴ አሁን በዚህ ሁኔታ እንደዚህ ብትሆንብኝ ሳይሆነ ነገር ምናምን የሆነ ነገሮች እናስባልና ደግሞ ሲያዙ ብቻ ነው የሚገባን። ከታመሙ በኋላ ግን ማለት ነው እንደገና ከታመሙ ጭንቀት የሆነ ነገር ምናምን ይሄ ምንም ከመታመማቸው በፊት የሆነ በሽታ ከመውደቃቸው በፊት የሆነ ህይወታቸው አደጋ ላይ ከመድረሱ በፊት ቀድመን ብንደርስላቸው ብንሆናቸው የሚል አቋም ነው ያለኝ እና በዚህ ልክ ነው። ስለዚህ ያሉንም ቢሉን በሌላ በምንም ነገር ባንቀይራቸው፣ እናት ግን በምንም ልንቀይራት ልንተካትም አንችል። በቃ እናቴ ህይወቴ እንላለን አይደለ? ህይወቴ ስንል አዎ ብዙ ነገር ህይወታችን ናት። የኛ ማግኘት፣ የኛ መደሰት፣ የኛ ጭንቀት ተጨንቃ ስንደሰት ተደስታ ስናጣ አታ። ስለዚህ እናቴ ህይወቴ የሚለውን በተግባር በዚህ ልክ ብናደርገው ለማለት ነው። እና ለዛሬ የመጣሁት በዚህ ልክ ነው። ትንሽ ይደብራል ብቻ ያው አላኩል ያህል አልሐምዱሊላህ፣ አሁንም በድጋሚ አልሐምዱሊላህ። ሁሉም ነገር ያለ እናት ባዶ። ስራ ብንሰራ የሆነውን ነገር ብንሆን ብቻ ከባድ ነው እና በዚህ ልክ ለማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።